ሰላም ሰላም የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? ዛሬ ልሰራ ያሰብኩት የቆንጆ የጾም ሾርባ ነው። ተከታተሉ። የሚያስፈልገኝ ግብአቶች መኮረኒ ያለኝ፣ ድፍን ምስር አለኝ፣ ነጭ ሽንኩርት በዝንጅብል የተፈጨ አለኝ፣ ቲማቲም፣ ሽንኩርት፣ ድንች፣ ካሮት፣ parsley ወይም كزبرة fresh፣ ዘይት፣ ጨው፣ black pepper፣ ኩርኩም ያስፈልገኛል። ተከታተሉኝ። ከታትፌ እንገናኛለን። ከታትፌ ጨርሻለሁ። ድንችና ካሮቱ አንድ አይነት መሆን አለበት ከመኮረኒው ጋር እንዲመሳሰል። Parsley ው ከትፌዋለሁ። ምስሩን ገንፈል አድርጌዋለሁ። መኮረኒው ግን እንደዚህ ነው፣ አልቀቅለውም። አብሬ ነው የማቁላለው ከቁሌቱ ጋር። ይህንን ቅጠል ጨምረዋለሁ። በኋላ ላይ አወጣዋለሁ። ይቁላላል በደንብ። እዚህ ጋር ውሃ ይሞቃለን፣ ጠብ እናደርግበታለን። ሽንኩርቱና ቃሪያው ቃሪያውና ቅጠሉ አውጣቸዋለሁ በኋላ ስጨርስ እንዲያጣፍጠው ብዬ ነው ጨምረው። ጥቁር ቅመሙ ጨምረዋለሁ። Black pepper ግማሽ ማንኪያ ነው ጨምረው። እርድ፣ ካሮቱን ጨምሬዋለሁ። የሞቀ ውሃ ጠብ እናደርጋለን።
አብሮ ይጠበሳል ከቁሌቱ ጋር። ቀጥዬ ደግሞ መኮረኒ አጥቤዋለሁ። ቀጥዬ ምስሩን ጨምራለሁ። ምስሩን ቀቅዬዋለሁ። ሾርባዬን ከልሼዋለሁ። የሞቀ ውሃ ነው የከለስኩት። ይመስላል። እናንተ የፈለጋችሁትን አትክልት መጨመር ትችላላችሁ። ያጣፍጠዋል እንጂ አይጎዳውም። እንመለሳለን። ይህን ይመስላል ሾርባችን። ሁላችሁም በየቤታችሁ ሰርታችሁ ሞክሩ። በተለይ በጾም ጊዜ፣ በብርድ ጊዜ፣ ጉንፋን ሲይዘን በጣም ቆንጆ ነው።
በቅቶታል። ይህን ይመስላል። ውድ የቻናሌ ቤተሰቦች ከወደዳችሁት like፣ share፣ comment እንዳትረሱ። ቤተሰብ ያልሆናችሁ ደግሞ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። ሰላም ሁኑልኝ። ቻው።